ሁለት ልጆቿን ልብስ በማጠብ እያሳደገች የምትገኘው የሐረሪ ክልል አቦከር ወረዳ ነዋሪዋ ብርቱካን ምትኩ በተለይም በዕድሜ ብዛት በዘመመው ቤቷ ምክንያት ያሳለፈችው ፈተና ብዙ መሆኑን ትገልጻለች።
ዝናብ ሲመጣ አልተኛም። በቃ ቁጭ ነው ብለው ዝናብ ቆርቆሮ በጣም ነው የሚወርደው። ኃይለኛ ሁሉ ዝናብ ሲመጣ ላይ ላይ ይወድቃል፣ አይወድቅም። በቃ በፍራቻ ውስጥ ነው የምኖረው። ማታ ዝናብ ሲዘንብ እኔ አልተኛም። ልጆቹ ተኝተው ማለት እንቅልፍ የሚባል የለም። ነገም ዛሬ ወደቀ እያልኩ በጣም የስጋት ኑሮ ነበር የምኖረው። ግን ከዛ ሁሉ እግዚአብሔር ይኸው አውጥቶኛል።
አሁን ላይ ግን የበርካታ አቅመ ደካማ ወገኖችን ችግር እየቀረፈ በሚገኘው የበጎ ፍቃድ አገልግሎት ቤቷ ታድሶ ከነበረባት ችግር መገላገሏን ተናግራለች።
በዚህ ቤት ውስጥ ለእኔ መኖር ትልቅ ነገር ነው። በቃ ባልበላ ባልጠጣ ራሱ ከፍቼ መግባቱ ለእኔ ለአይምሮ እረፍት ነው። ከምንም በላይ መንግስትን አመሰግናለሁ። ከፍ ያለ ምስጋና መንግስታችንን ህብረተሰቡንም አመሰግናለሁ።
በክልሉ ዘንድሮ የተከናወነው የክረምት በጎ ፈቃድ አገልግሎት እንደ ብርቱካን ያሉ የበርካታ አቅመ ደካማ እናቶችን ችግር የቀረፈ ሲሆን የመርሃ ግብሩ ተጠቃሚ እናቶችም ለተደረገላቸው ድጋፍ ህዝብንና መንግስትን አመስግነዋል።
ያፈሳልም ሰማዩ ይታያል። በአንድ ጎን እንደዚህ ወርቆ እንደዚህ ወደታች ሰማዩ ይታያል። በዚህም ይሄ ግድግዳ ይወርቅብኛል እንጂ ሮጬ እዚህ ጋር ነው የምቀመጠው እስኪያቆም ድረስ። ከዛ በኋላ ዝናቡ ሲቆም ወደ ቤት መልሼ እገባለሁ።
ዝናብም ይገባል። ሁሉም ነገር በቃ ክፍት ነገር በለው ከወገቡ በላይ ጭቃ ምርጋለው ከላይ ያፈሳል። ጎርፍም ምንም ምንም ይገባል።
አሁንማ በቃ እኔ ሀብታም ከሁሉም በላይ እየመሰለኝ ነው የምኖረው።
እዚህ በኋላ እንቅልፍ እንኳን እተኛለሁኝ። በቤት ጉዳይ ምንም አይነት ችግር አይገጥመኝም ብዬ እላለሁኝ። በቃ የሰው አይነት ቤት ሆኖልኛል። አመሰግናለሁ።
ወርዲን በጣም እያመሰገንኳቸው እየጠላሁላቸው ነው ቀንና ሌሊት።
በቤተ እድሳት መርሃ ግብሩ የተሳተፉት ባለሀብቱ ጸጋዬ አበበ አቅመ ደካማ ወገኖችን ተጠቃሚ ለማድረግ በሚከናወኑ ስራዎች በተለይም ባለሀብቱ ድጋፉን ማጠናከር ይገባል ብለዋል።
ይህንን ችግር ለመቅረፍ ሁልጊዜ መንግስትን መጠበቅ የለበትም። እያንዳንዱ የህብረተሰብ ክፍል በሚችለው አቅም ሁሉ መረዳዳት አለበት። ስለዚህ እኔም ደግሞ ይህንን ማድረግ እስከቻልኩ ድረስ አንድ ዜጋ መርዳት ማለት አገር መርዳት ነው፣ ራሴን መርዳት ነው። ሁሉ ነገር መንግስት ይሰራዋል ብሎ ያለውን አስተሳሰብ ትተን እኔም ደግሞ ለሀገሬ፣ እኔም ደግሞ ለወገኔ፣ እኔም ለተቸገሩት ምን እሰራለሁ የሚለውን ሁሉም ባለሀብት ይህንን በራሱ ፕሮግራም ውስጥ አስገብቶ በየአመቱ ከሚያገኘው ገቢ፣ በየወሩ ከሚያገኛት ገቢ እንዲህ አይነት ፕሮጀክቶችን እንዲሰራ ነው መልእክት ማስተላለፍ።
በዘንድሮ የክረምት በጎ ፍቃድ አገልግሎት በ14 የተለያዩ ዘርፎች ዘርፈ ብዙ ስራዎች ሲከናወኑ መቆየታቸውን የገለጹት የክልሉ ሴቶች ህጻናትና ወጣቶች ቢሮ ኃላፊ ረምዚ አብዱልዋሃብ የመንግስት ተቋማት፣ ባለሀብቶች፣ የተለያዩ የህብረተሰብ ክፍሎችና አካላትን በማሳተፍ 114 ሚሊዮን ብር የሚገመት ስራ መከናወኑን ተናግረዋል።
አጠቃላይ 114 ሚሊዮን ብር የሚያወጣ ስራ በዚህ ማህበረሰብ፣ ባለሀብት፣ መንግስት ተቋማት፣ ግለሰቦች ጭምር ተሳትፎ ስራው ተሰርቷል ማለት ነው።
ከተከናወኑ ተግባራት መካከልም 129 የአቅመ ደካማ ወገኖችን ቤት ለማደስ ታቅዶ 72ቱ ተጠናቀው ለተጠቃሚው መተላለፉን ገልጸዋል።
እንደ ክልል መጀመሪያ ስንነሳ 100 ቤቶችን እንሰራለን ብለን አስበን ነበረ። ከዛ በተጨማሪ ተጨማሪ አቅም ማገኘን በክልላችን ያሉ የተለያዩ አካላትም በዚህ ስራ ላይ የተሰማሩ መጡ። በአጠቃላይ ወደ 129 ቤት ደረሰ ማለት ነው የዘንድሮ እቅዳችን። ከነዛ ውስጥ አሁን ቤቱ ተታድሶላቸው ወደ ቤቱ ገብተው አንዳንድ ቁሳቁስ ተሟልቶላቸው ኑሮ የጀመሩ ወደ 72 ቤተሰቦች ኑሯቸውን በተስተካከለ መልኩ መኖር ጀምረዋል ማለት ነው። ሌሎቹም በቅርቡ አጠናቀው ሁሉም ቤቶች የሚረከቡበት ሁኔታ ውስጥ እንገኛለን።
በክልሉ እየተከናወነ የሚገኘው የክረምት በጎ ፈቃድ አገልግሎት በበጋ ወቅትም ተጠናክሮ ይቀጥላል ተብሏል።